The Alchemist የተሰኘው መጽሐፍ በዓለማችን ላይ ከ150 ሚሊዮን ኮፒ በላይ የተሸጠ ሲሆን የክፍለ ዘመናችን የባለወርቅ ኢዮቤልዩ መጽሐፍም ነው። The Alchemist፣ ደራሲ ፓውሎ ኮኤልሆ። ልጁ እያየ ያለውን ማመን አልቻለም። በበረሃው መካከል ያለው ለም ስፍራ በጥቂት የቴምር ዛፎች የተከበበ የጉድጓድ ውሃ ብቻ ሳይሆን ስፔን ውስጥ ከሚገኙ አያሌ ከተሞች እንኳን በጣም የሰፋ ነበር። ስፍራው 300 የውሃ ጉድጓዶች፣ 50,000 የቴምር ዛፎችና ለቁጥር አታካች ቀለማም ድንኳኖች የተንሰራፉበት ነው።
1001 ሌሊት የተባለው መጽሐፍ ላይ ያለውን ይመስላል
አለ እንግሊዛዊው አልኬሚስቱን ለመገናኘት ትዕግሥት አጥቶ። አዲስ ደራሾቹ ተጓዦች እንስሳቱንና ሰዎቹን ለማየት በጓጉ ሕፃናት ተከበዋል። የአካባቢው ወንዶች አዲስ ደራሾቹ አንዳች ውጊያ አይተው እንደሆነ ለማወቅ ሲፈልጉ፣ ሴቶቹ ደግሞ በነጋዴዎቹ የመጡትን ልብሶችና የከበሩ ድንጋዮች የመግዛት ዕድል ለማግኘት እርስ በእርሳቸው ተፎካከሩ። የበረሃው ጸጥታ አሁን ሩቅ ሕልም ሆኗል። በቡድን ውስጥ የነበሩ መንገደኞች ያለማቋረጥ ያወራሉ፣ ይስቃሉ፣ ይጮኻሉ። ከመንፈሳዊ ዓለም መጥተው ራሳቸውን እንደገና በሰዎች ውስጥ ያገኙት ያህል ቀለል ያላቸውና ደስተኛ ናቸው። መንገደኞቹ በረሃ ውስጥ በነበሩበት ጊዜ ቅድመ ጥንቃቄ ያደርጉ ነበር። አሁን ግን ግመል ሳቢው እነዚህ ስፍራዎች ነፃ ግዛቶች ተደርገው እንደሚወሰዱ ለልጁ ገለጸለት። የዚህም ምክንያቱ በለምለሙ ስፍራ የሚኖሩት በአብዛኛው ሴቶችና ሕፃናት በመሆናቸው ነው። በመላው በረሃ ኦሲሶች አሉ። ነገር ግን የነገዱ ተዋጊዎች ኦሲሶቹን እንደ ስደተኛ መጠለያ በመተው በረሃ ውስጥ ነው የሚዋጉት። የቡድኑ መሪ የራሱን መንገደኞች አሰባሰበና መመሪያ ሰጣቸው። በነገዶቹ መካከል ያለው ግጭት እስኪያከትም ድረስ ቡድኑ በዚህ ስፍራ መቆየት አለበት። ጎብኚዎች እስከሆኑ ድረስ ከነዋሪዎቹ ጋር ድንኳን የሚጋሩና እጅግ በጣም ጥሩ መስተንግዶም የሚደረግላቸው ናቸው። ያ የእንግዳ ተቀባይነት ሕግ ነው። ወዲያውም እያንዳንዱ ሰው የራሱን ዘቦች ጨምሮ የጦር መሳሪያዎችን በጎሳ አለቆች ለተመረጡ ሰዎች እንዲያስረክቡ ነገራቸው።
እነዚህ የጦር ሕግጋት ናቸው
ሲል አብራራ መሪው። የዚህ ለም ስፍራ ነዋሪዎች ምናልባትም ተዋጊዎችን ወይንም ወታደሮችን አያስጠልሉ ይሆናል። ልጁን ያስገረመው ነገር ቢኖር እንግሊዛዊው ክሬም ቅብ ሽጉጥ ከቦርሳው አውጥቶ መሳሪያዎቹን ለሚሰበስቡት መስጠቱ ነበር። ሽጉጥ ምን ይሠራልሃል? ሲል ጠየቀ።
በሰዎች ላይ እምነት እንዲያድርብኝ ይረዳኛል
መለሰ እንግሊዛዊው። አሁን ልጁ ስለ ስውር ሀብቱ አሰበ። ሕልምን እውን ወደ ማድረጉ እየተጠጋ በመጣ ቁጥር ነገሮች የበለጠ አስቸጋሪ እየሆኑ ይመጣሉ። አረጋዊው ንጉሥ የጀማሪዎች ዕድል ብሎ የሰየመው ከዚህ በኋላ የሚሠራ አይመስልም። ሕልሙን በማሳደድ ጉዞ ውስጥ የአቋም ጽናቱንና ቁርጠኝነቱን የፈተኑ አያሌ ፈተናዎች አጋጥመውታል። ስለዚህም ችኩልና ትዕግሥት የለሽ መሆን አይኖርበትም። በኃይል ገፍቶ ወደፊት ከሄደ ደግሞ በራሱ ጎዳና በአምላክ የተተወለትን ምልክቶችና ገዶች ሊያይ ይችላል። የጉዞዬን ገዶች አምላክ በመንገዴ ላይ አስቀምጧቸዋል ሲል አሰበና በራሱ እሳቤ ተደመመ። ከአሁን በፊት ግን የገድ ምልክቶች የዚህ ዓለም ነገሮች እንደሆኑ ነበር የሚቆጥራቸው። ልክ እንደ መብላት፣ መተኛት፣ ወይንም ፍቅርን እንደ መፈለግ ወይንም ሥራን እንደ ማግኘት። አምላክ ምን ማድረግ እንዳለበት ለማመልከት እንደሚጠቀምባቸው ቋንቋዎች አድርጎ አይቷቸው አያውቅም ነበር። ትዕግስት የለሽ አትሁን፣ ለራሱ ደጋገመው። ግመል ሳቢው እንዳለው አይነት ነው። የመብል ሰዓት ሲደርስ ብላ፣ አብሮ የመያዣው ሰዓት ሲደርስ አብረህ ሂድ። በመጀመሪያው ቀን ሁሉም ሰው እንግሊዙን ጨምሮ ደክሞት ስለነበር ተኛ። ልጁ የተመደበበት ድንኳን ከእንግሊዛዊ ድንኳን የራቀ ከመሆኑም በላይ በእሱ ዕድሜ ካሉ አምስት ሰዎች ጋር ነበር። የበረሃ ሰዎች ናቸውና ስለ ታላላቅ ከተሞች ታሪክ እንዲነግራቸው ተንጫጩበት። ልጁ ግን ስለ እረኝነት ሕይወት አወራላቸው። እንግሊዛዊው ወደ ድንኳን በመጣበት ጊዜ በክሪስታል ሸቀጣሸቀጥ ሱቅ ውስጥ የነበረውን ተሞክሮ ሊያወራላቸው ነበር። መላውን ጠዋት አንተን በመፈለግ ላይ ነበርኩ አለ ልጁ ወደ ውጭ እየመራው። አልኬሚስቱን ፈልጎ በማግኘቱ በኩል የአንተ እርዳታ ያስፈልገኛል። በመጀመሪያ ራሳቸው ለማግኘት ሞከሩ። ምናልባትም በዓለም ስፍራው ከሚኖሩት ቀሪ ሰዎች የአልኬሚስቱ የአኗኗር ሥርዓት የተለየ ሊሆን ይችላል። እናም በድንኳን ውስጥ ምድጃ ያለማቋረጥ እየነደደ ሊሆን ይችላል። በሁሉም ቦታ ፈለጉት። ሊገምቱት ከሚችሉበት በላይ ይህ ቦታ በጣም ሰፊ መሆኑን ተረዱ። በመቶዎች የሚቆጠሩ ድንኳኖች ነበሩት። ቀኑን ሙሉ ፈለግነው አለ እንግሊዛዊው ከአንዱ ውሃማ ስፍራ ሲደርሱ። እንግሊዛዊው በዚህ ስፍራ በዚህ ሁኔታ የመገኘታቸው ምክንያቶች ለሌሎች ሰዎች ለመናገር አልፈለገም። እናም አእምሮው ለዚህ ዝግጁ አልነበረም። ነገር ግን በመጨረሻ ከእሱ ይልቅ አረብኛ የሚናገረው ወዳጁ እንዲያነጋግር ተስማማ። ወደ ጉድጓድ ውሃው ልትቀዳ የመጣችን ሴት ቀረባት። እንዴት ዋልሽ ወይዘሮ? በዚህ ስፍራ አልኬሚስቱ የት እንደሚኖር ለማወቅ እየሞከርን ነበር። ሴትየዋ
ይህን መሳይ ሰው በፍጹም ሰምቼ አላውቅም
ብላ እየተጣደፈች ሄደች። ጥላው ከመሄዷ በፊት ግን ጥቁር ከለበሱ ሴቶች ጋር ለማውራት አለመሞከሩ የተሻለ መሆኑን ለልጁ መከረችው። ያገቡ ሴቶች በመሆናቸው ምክንያት ልማድን ማክበር ይገባል። እንግሊዛዊው ተበሳጨ። ይህን የመሰለ ረጅም ጉዞ ያደረገው ለከንቱ መሰለው። ልጁ ደግሞ አዝኗል። ጓደኛው ዕጣ ፈንታውን በከንቱ እየተከታተለ ስለመሰለው። አንድ ሰው ይህን አይነት ብርቱ ክትትል ሲያደርግ መላው universe ያ ሰው ስኬታማ እንዲሆን የመርዳት ጥረት ማድረግ ነበረበት። ያንን ነበር አረጋዊ ንጉሥ የነገረው። እሱ ደግሞ ሊሳሳት አይችልም። ከዚህ በፊት ስለ አልኬሚስት ሰምቼ አላውቅም አለ ልጁ። ምናልባትም እዚህም አንዳችም ሰው ላይሰማ ይችላል። የእንግሊዙ አይኖች በሩ።
ልክ ነው። ምናልባትም እዚህ አንድም ሰው አልኬሚስት ምን እንደሆነ ላያውቅ ይችላል። ሰዎች ከበሽታዎች የሚፈውሰው ማን እንደሆነ ለመጠየቅ እንሞክር።
ጥቁር ልብስ የለበሱ አያሌ ሴቶች ወደ ጉድጓዱ የመጡ ቢሆንም ልጁ ግን አንዳቸውንም ለማናገር ፈቃደኛ አልሆነም። እንግሊዛዊው እንዲያናግር ቢጫነውም እንኳን። አንድ ሰው ወደ እነሱ ሲመጣ ጠብቆ እዚህ ሰዎችን ከደዌያቸው የሚፈውስ ሰው ታውቃለህ? ሲል ጠየቀው።
ከበሽታችን የሚፈውሰን አላህ ነው
አለ ሰውየው እንግዶቹን በፍራቻ እያያቸው።
እየፈለገ ያለው የጠንቋይ ሐኪም ይሆን?
ብሎ ሰውየው ከቁርአን ውስጥ ጥቂት ስንኞችን ተናግሮ መንገዱን ቀጠለ። ብዙም ሳይቆይ ሌላ ሰው ብቅ አለ። ይህኛው ሸምገል ያለና ትንሽ ባልዲ ተሸክሞ የነበረ ነው። ልጁ ጥያቄውን ደገመው።
የምትለውን አይነት ሰው ለምን ማግኘት ፈለገ?
ሲል አረቡ ጠየቀ። ምክንያቱም ጓደኛዬ አያሌ ወራትን ወደዚህ የተጓዘው ይህን ሰው ለማግኘት ብሎ ስለሆነ ነው አለ ልጁ።
ይህን አይነት ሰው በዚህ ሰፈር ውስጥ ካለ እውነቱን ልንገርህ እጅግ በጣም ኃያል መሆን አለበት
አለ ሽማግሌው። ጥቂት ካሰበ በኋላ
የነገድ መሪዎች እንኳ በፈለጉት ጊዜ ሊያዩት አይችሉም፣ እሱ በሚፈቅድበት ጊዜ ብቻ እንጂ። ጦርነቱ እስኪጠናቀቅ ድረስ ጠብቅ። ከዚያም ከቡድኑ ጋር ተንቀሳቀስ። በሰፈሩ ሕይወት ውስጥ ለመግባት አትሞክር
አለና አልፎት ሄደ። እንዲህም ሆኖ እንግሊዛዊው ሰው ተደሰተ። በትክክለኛው ጎዳና ላይ ነበሩ። በመጨረሻም ጥቁር ልብስ የለበሰች ወጣት ሴት ተጠጋቻቸው። በትከሻዋ የውሃ መቅጃ የተሸከመችና ራሷን በስስ ጨርቅ የሸፈነች ብትሆንም ፊቷ ግን የተሸፈነ አልነበረም። ልጁ ለአልኬሚስቱ ለመጠየቅ ተጠጋት። ጥቋቁር ዓይኖቿን ሲመለከት ከናፍሯ በሳቅና በዝምታ መካከል የተመጣጠነ መሆኑን ሲመለከት በዚያው ቅጽበት ጊዜ ባለበት የቆመና ወደ ነፍስ ዓለም በውስጡ ጠልቆ የገባ መሰለው። ዓለም በሙሉ ከሚናገረው ቋንቋ እጅግ በጣም አስፈላጊውና በመሬት ላይ ማናቸውም ሰው በልቡ የሚረዳውን ቋንቋ ተማረ። ይህም ፍቅር ነበር። ከሰብአዊ ፍጡር ይልቅ በጣም ጥንታዊ አንድ ነገር፣ ከበረሃውም የበለጠ እጅጉን ብሉይ፣ ሁለት ጥንድ ሰው በሥራ ላይ የሚያውል አንድ ነገር። እዚህ በውሃ ጉድጓድ አጠገብ ልጁና ልጅቷ እንደገጠማቸው አይነት። ፈገግ አለች። ይህ በእርግጠኝነት የገድ ምልክት ነው። በመላው ሕይወቱ እሱ መኖሩን እንኳን አንዳችም ሳያውቅ ሲጠብቀው የነበረ ገድ ከበጎቹና ከመጻሕፍቱ በክሪስታሉ ሱቅና ጸጥታ በዋጠው በረሃ ውስጥ ሊያገኘው የፈለገው ንጹሕ የዓለም ቋንቋ ነበር። አንዳችም ማብራሪያ አያስፈልገውም። በዘለዓለማዊ ጊዜ ውስጥ ስትጓዝ universe አንድም መገለጫ እንደማያስፈልጋት ሁሉ። በዚያን ጊዜ ተሰምቶት የነበረው ስሜት ለመግለጽ በሕይወቱ ውስጥ ብቸኛ የሆነችው ሴት ባለችበት ቃላት አስፈላጊ አልሆኑም። ለእርሷም እንዲሁ ነበር። ምክንያቱም ያን ቋንቋ ስታውቅ በዓለሟ ውስጥ ዘልቆ እየገባ ያለ አንድ ሰው በበረሃው መሃል ይሁን በአንድ ታላቅ ከተማ መኖሩን ለመረዳት ስለሚያስችላት ነው። ስለሆነም ይህንን መሰል ሁለት ሰዎች በድንገት ሲገናኙና ዓይናቸው ሲጋጭ ያለፈውና መጻኢው ትርጉም የሌላቸው እየሆኑ ይመጣሉ። ያ ቅጽበት የነበረና ከፀሐይ በታች ያለው ሁሉም ነገር በአንድ እጅ የተጻፈ መሆኑ እርግጠኝነቱ የሚታመንበት ይሆናል። ፍቅርን የሚያነሳሳው ያ እጅ ነው። እናም በዓለም ውስጥ ለእያንዳንዱ ሰው መንታ ነፍስ ተፈጥሮለታል። ከዚህ ፍቅር ውጪ የአንድ ሰው ሕልም ትርጉም አይኖረውም። ማክቱብ ሲል ልጁ አሰበ። እንግሊዛዊው ልጁን ነቀነቀው።
በርታ፣ ጠይቃት።
ልጁ ወደ ልጃገረዲቷ ለመጠጋት ተራመደና ፈገግ ስትል እርሱም ፈገግ አለ። ስምሽ ማን ነው? ጠየቀ ልጁ። ፋጡማ መለሰች ልጅቷ ዓይኗን እያሸች። በእኔ አገርም አንዳንድ ሴቶች የሚጠሩበት ስም ነው።
የነቢዩ ሴት ልጅ ስም ነው።
አለች ፋጡማ።
ወራሪዎች ይህንን ስም የትም ቦታ አዳርሰውታል።
ቆንጆዋ ሴት ስለ ወራሪዎች ስታወራ ከክብር ጋር ነበር። ከዚያም እንግሊዛዊው ጎተተውና ልጁ የሰዎችን በሽታ ስለሚፈውሰው ሰው ጠየቃት።
የዓለምን ምስጢራት የሚያውቀውን ያንን ሰው ነው
አለች።
በበረሃው ከጂኒዎች ጋር ይግባባል ይባላል።
ጂኒዎች መልካምና ክፉ መናፍስት ናቸው። ልጅቷ ወደ ደቡብ በመጠቆም ያልተለመደው ሰው የሚኖርበትን አመለከተቻቸው። ከዚያም የውሃ መያዣዋን ሞላችና ጥላቸው ሄደች። እንግሊዛዊው አልኬሚስቱን ለማግኘት ከዓይን ጠፋ። ታሪፋ ውስጥ አንድ ቀን ለቬንተር ነፋስ ወደ እሱ ያመጣውን ሽቶ እያስታወሰና መኖሯን እንኳን ሳያውቅ በፊት አፍቅሯት እንደነበር እየተገነዘበ እዚያ የውሃ ጉድጓድ ስር ለረጅም ጊዜያት ተቀመጠ። ልጁ ለእርሱ ያለው ፍቅር በዓለም ውስጥ ዋጋ ያለው ታሪካዊ እሴቱን በሙሉ አስሶ ለማግኘት እንደሚያስችለው አውቋል። በቀጣዩ ቀን ልጃገረዷን ለማየት ተስፋ ሰንቆ ወደ ጉድጓዷ ቦታው ሄደ። አግራሞት የቀሰቀሰበት እንግሊዛዊውም ወደ በረሃው እየተመለከተ እዚያው ተገኝቶ ነበር።
መላውን ከቀትር በኋላ ምሽቱንም ጠበቅኩት
አለ።
ከመጀመሪያዎቹ የምሽት ከዋክብት ጋር ነበር ብቅ ያለው። ምን እንደምፈልግ ነገርኩት። እሱም እርሳስን ወደ ወርቅ ለውጬ አውቅ እንደሆነ ጠየቀኝ። እኔም እዚህ የመጣሁት ይህንኑ ለመማር እንደሆነ ነገርኩት። መሞከር እንደሚገባኝ ነገረኝ። በቃ ሂድና ሞክር ብቻ ነበር ያለኝ።
ልጁ አንድም ነገር አልተነፈሰም። ይህን ሁሉ መንገድ የተጓዘው እንግሊዛዊ ቀደም ብሎ ለአያሌ ጊዜ ሊሠራው የነበረውን መድገም እንደሚኖርበት ሊነግረው ነው። እናም ታዲያ ሞክራ አለው ልጁ ለእንግሊዛዊው።
የማደርገው ያንን ነው። አሁኑኑ ጀምረዋለሁ።
እንግሊዛዊው እንደሄደ ፋጢማ መጣችና የውሃ ሰንዱቋን ትሞላ ጀመር። የመጣሁት አንድ ነገር ብቻ ልነግርሽ ነው አላት ልጁ። ሚስቴ እንድትሆኚ እፈልጋለሁ፣ አፈቅርሻለሁ። ልጅቷ ውሃ መያዣዋን ስትጥለው ውሃው ፈሰሰ። እያንዳንዱን ቀን እዚያ አንቺን መጠበቅ ሊኖርብኝ ነው። በፒራሚዶች አጠገብ የሚገኝን የተሰወረ ሀብት ለማሰስ ነበር በረሃውን ያቋረጥኩት። በፊት ጦርነቱ እርግማን ሆኖብኝ ነበር። ነገር ግን አሁን ምርቃት እንደሆነልኝ ተረድቻለሁ። ምክንያቱም እኔን ከርታታውን ሰው ወደ አንቺ አምጥቶኛልና። ጦርነቱ አንድ ቀን ያከትማል አለች ልጅቷ። ልጁ በቴምር ዛፎቹ ዙሪያ ገባ፣ ተመለከተ። እረኛ እየታየው ነበር። እናም ተመልሶ እረኛ መሆን እንደሚችል ራሱን አስታወሰው። ፋጢማ ከተሰወረው ሀብቱ በላይ አስፈላጊው ናት።
የነገድ ሰዎች የተሰወረው ሀብትን ዘወትር ያስሳሉ
አለች ልጅቷ። ምን ያስብ እንደነበረ የገመተች አይነት ሆና።
እናም የበረሃ ሴቶች በነገድ ሰዎቻቸው የሚኮሩ ናቸው።
ከዚያም ውሃ መያዣውን መልሳ ሞልታ ሄደች። ልጁ እርሷን ለማግኘት ቀን ከቀን ወደ ውሃ ጉድጓድ ይሄዳል። የእረኝነት ሕይወቱን ስለ ንጉሡ፣ ስለ ክሪስታል ሸቀጣሸቀጥ ሱቁ አውርቷታል። ጓደኛሞች እየሆኑ መጡ። ከእርሷ ጋር ከሚያጠፋው 15 ደቂቃ በስተቀር እያንዳንዱ ቀን ከቶንም የማይንቀሳቀስ መሰለው። በለም ስፍራ ውስጥ ከቆየባቸው አንድ ወር አካባቢ ጊዜያት በኋላ የቡድኑ መሪ አብረውት የሚጓዙትን በሙሉ ስብሰባ ጠራ።
ጦርነቱ መቼ እንደሚያልቅ አናውቅም። ስለዚህም ጉዟችንን ለመቀጠል አንችልም።
ውጊያው ረጅም ጊዜያትን ምናልባትም ዓመታትን ሊወስድ ይችል ይሆናል። በሁለቱም ተፋላሚዎች ኃይል ጎን ኃያላን አሉ። እናም ለሁለቱም ወታደሮች ጦርነት ነው። ይህ መሆኑ ነው ጦርነቱን ስለሚያከብደው ውጊያው ከሌሎች የበለጠ ረጅም የሚወስድ ውጊያ ይሆናል። ምክንያቱ ደግሞ አላህ በሁለቱም ጎን በመኖሩ ነው።
ሰዎቹ ሁሉ ወደ የሚኖሩበት ድንኳን አመሩ። ልጁም ከቀትር በኋላ ፋጢማን ለማግኘት ሄደ። ከዚያም ስለ ጠዋቱ ስብሰባ ነገራት።
በተገናኘን በሁለተኛው ቀን
አለች ፋጢማ፣
እንደምታፈቅረኝ ነግረኸኝ ነበር። ያኔ ስለ ሁለንተናዊ ቋንቋና ስለ ነፍስ ዓለም አንዳንድ ነገር አንስተሃል። በዚያ ምክንያት የአንተ አንድ አካል እየሆንኩ መጥቻለሁ።
እዚህ ስፍራ ለረጅም ጊዜያት አንቺን ስጠብቅሽ ኖሬያለሁ። እኔ ስላሳለፍኩት ጊዜ፣ ስለ ልማዶቼና ከበረሃ ወንዶችና ሴቶች የሚጠብቁትን የአኗኗር ዘይቤ ረስቼዋለሁ። ከልጅነቴ ጊዜ ጀምሮ በረሃ ድንቅ ስጦታ ይሰጠኛል ብዬ አልም ነበር። አሁን ስጦታ የደረሰ፣ እናም አንቺ ነሽ።
ልጁ እጇን መያዝ ፈልጎ ነበር። ነገር ግን የፋጢማ እጅ የውሃ መቅጃውን ጨብጦ ነበር።
ስለ ሕልሞች፣ ስለ አረጋዊ ንጉሥና ስለ ተሰወረው ሀብት አውርተኸኛል። እናም አሁን ምንም አልፈራም። እነዚያ የግድ ምልክቶቼ ናቸው ወደ እኔ ያመጡ። እኔም የሕልምህ ዕጣ ፈንታ አንድ አካል ነኝ፣ አንተ እንደምትጠራው። ለዚያም ነው ወደ ግብህ የምታደርገውን ጉዞ እንድትቀጥል የምፈልገው። ጦርነቱ እስኪያልቅ ድረስ የምትጠብቅ ከሆነ ጠብቅ። መሄድ ከፈለግህም ሕልምህን ለመከተል ተጓዝ። የአሸዋ ቅልሉ በንፋስ ተለውጧል፣ በረሃው ግን በፍጹም አይለወጥም። የእኔና ያንተ ፍቅርም እንዲሁ። ማክቱብ
አለች።
በእውነትም የሕልም አንድ አካል ከሆንኩኝ አንድ ቀን ተመልሰህ ትመጣለህ።
ያን ቀን ተለይቷት ሲሄድ እጅግ አዝኖ ነበር። የሚያውቃቸውን ያገቡ እረኞች በሙሉ አሰባቸው። ወደ ሩቅ መስኮች መሄድ ሲኖርባቸው ሚስቶቻቸውን ማሳመን የሚያስቸግራቸው ጊዜ አለ። ሰዎች ቢችሉ ከሚያፈቅሯቸው ጋር ለመቆየት እንዲችሉ ፍቅር ያዛል። በቀጣዩ ግንኙነታቸው ጊዜ ያሰበውን ለፋጢማ ነገራት።
በረሃው ወንዶቻችንን ይወስዳል፣ እናም ዘወትር ተመልሰው አይመጡም
አለች።
ያን እናውቃለንና ለምደነዋል። እነዚያ የማይመለሱት የደመናት አንድ አካል፣ በሸለቆች የሚደበቁ እንስሳት አንድ ክፍል፣ ከመሬት ውስጥ የሚመጣ ውሃ አንድ አካል እየሆኑ ይመጣሉ። የሁሉም ነገር አንድ ገጽ ይሆናሉ፣ የምድር ነፍስ በመሆን። አንዳንዶች ተመልሰው ይመጣሉ። እናም ያኔ ሌሎች ሴቶችም ይደሰታሉ፣ ምክንያቱም የእነርሱም ወንዶች ምናልባት አንድ ቀን ተመልሰው ይመጣሉ ብለው ስለሚያምኑ። እነዚያን ሴቶች እያየው በእነርሱ ነበር የምደሰተው። አሁን እኔም ከሚጠብቁ ሴቶች አንዷ ልሆን ነው። እኔ የበረሃ ሴት ነኝ፣ በዚህም እኮራለሁ። ባሌ የአሸዋ ቁልሉን እንደሚቀርጸው ነፋስ ከቦታ ቦታ እንዲዘዋወር እፈልጋለሁ። አላህ ካለብኝ የደመናት፣ የእንስሳት፣ የበረሃ ውሃ አካል እየሆነ የመምጣቱ እውነት እቀበላለሁ።
ልጁ እንግሊዙን ሊያገኘው ሄደ። ስለ ፋጢማ ሊነግረው ጓጉቷል። እንግሊዙ ጋር ሲደርስ ከድንኳን ውጪ ብቻውን እቶን እሳት ሲያነድ ቢያገኘው ጊዜ ተደነቀ። ያልተለመደ አይነት እቶን ነበር። የእንጨት እሳትን እንደ ነዳጅ የሚጠቀም፣ ከእሳቱ በላይ ደግሞ ብርሃን አስተላላፊ ራሙስ መሳይ ፋሽኮ ይታያል። እንግሊዛዊው አሻግሮ ወደ በረሃው ሲመለከት መጽሐፍቱን ያነብ ከነበረበት በተሻለ ዓይኖቹ ብሩህ መሰሉ።
ይህ የሥራው መጀመሪያ ነው
አለው እንግሊዛዊው።
ሰልፈሩን ለይቼ ማውጣት አለብኝ። ነገር ግን በስኬት ለማጠናቀቅ የውድቀት ፍርሃት ሊኖረኝ አይገባም። መጀመሪያም ልዕለ ሥራውን ለመሞከር የገታኝ የእኔ የውድቀት ፍርሃት ነበር።
አሁን ከ10 ዓመታት በፊት ልጀምር ይገባኝ የነበረውን ሥራ ጀምሬዋለሁ። ቢያንስ 20 ዓመታት ባለመጠበቄ ተደስቻለሁ።
እሳቱን ማቀጣጠሉን ቀጠለ። ልጁ ፀሐይ ወደ ቀይ ሐምራዊ ተለውጣ ወደ መጥለቂያዋ እስክታሽቆለቁል ድረስ እዚያው ቆየ። ዝምታው ለጥያቄዎቹ መልሶች ይዞለት እንደሆነ ለማየት ወደ በረሃው የመሄድ ከፍተኛ ፍላጎት አደረበት። የኦሲሱ ቦታ ቴምር ዛፎች ከዐይኑ ሳይርቁ ለጊዜው ወዲህ ወዲያ አለ። ነፋሱን አዳመጠው። እናም ከእግሮቹ ስር ድንጋዮቹ ተሰሙት። እዚህና እዚያ ዛጎል አገኘ። እናም እጅግ በጣም ሩቅ በነበሩ ጊዜያት በረሃው ባሕር እንደነበር ተገነዘበ። ራሱን ሰመመን ውስጥ ማስገባት ፈቅዶ በአድማሱ ትይዩ በድንጋይ ላይ ተቀመጠ። የፍቅር ጽንሰ ሐሳብ ከግል ባለቤትነት ጋር ለየቅል ናቸው ብሎ ማሰብ ሞከረና ግና ሊለያቸው አልተቻለውም። ፋጢማ ግን የበረሃ ሴት ናት። እናም እንደገና አንዳች ሊረዳው የሚችል ኃይል ካለ በረሃው ብቻ ነው። ተቀምጦ እንዳለ ከበላዩ የእንቅስቃሴ ስሜት ተሰማው። ወደ ላይ ሲመለከት በሰማይ ላይ ከፍ ብለው የሚበሩ ጥንድ ጭልፊቶችን አየ። ጭልፊቶቹ በነፋስ ውስጥ ሲንሳፈፉ አስተዋለ። ነገር ግን በረራቸው ሥርዓት ያለው አልመሰለውም። ይህም ምን ማለት እንደሆነ ያልተረዳውን የወፎቹን እንቅስቃሴ ተከተለም። በዚያም ውስጥ ያለውን አንድ ነገር ለማንበብ ሞከረ። ምናልባትም እነዚህም የበረሃ ወፎች ከባለቤትነት ውጭ የፍቅርን ትርጉም ሊያብራሩለት ይችሉ ይሆናል። የእንቅልፍ ስሜት ተሰማው። በልቡ ውስጥ ግን እንደ ነቃ መቆየት ፈልጓል። ደግሞም መተኛት አምሮታል። የዓለምን ቋንቋ እየተማርኩ ነው። ስለሆነም በዚህች ዓለም ላይ ያሉ ነገሮች በሙሉ ለእኔ ትርጉም መስጠት እየጀመሩ ነው። የጭልፊቶቹ በረራ እንኳ አለ ለራሱ። እኒያም በዚያ ስሜት ውስጥ ማፍቀሩን አመሰገነ። ፍቅር በሚይዝህ ጊዜ ነገሮች እንኳን የበለጠ ትርጉም ይሰጡሃል ብሎ አሰበ። ልጁ በድንገት አንዱ ጭልፊት ሌላውን ለማጥቃት በሰማዩ ላይ በብልጭታ ፍጥነት ሲወረወር አየ። ይህ እንደሆነ በድንገት ጎራዴያቸውን የያዙ ሰራዊቶች እየጋለቡ ወደ ለም ስፍራው ሲመጡ ታዩት። ወዲያው ግን ከእይታውም ጠፉ። ባየው ነገር ድንጋጤ ተንዘፈዘፈ። ሰዎች ስለ ጭብርብር ወይንም ሚራጅ ሲያወሩ ሰምቷል። ነገር ግን እስከሚያውቀው ድረስ ጭብርብር የአእምሮ ብዥታ ናቸው። ምክንያቱም ጠንካራ ፍላጎቶቻቸው በበረሃው አሸዋ ላይ በተግባር መዋሉ ነው። እሱ ግን ለም ቦታው በሰራዊቱ እንዲወረር ፍላጎቱ ያልነበረው መሆኑ እርግጥ ነው። ልጁ ስለ እይታው ለመርሳትና ወደ መመሰጡ ለመመለስ ፈልጓል። እንደገናም ወደ ቀይ ሐምራዊ የበረሃ ጥላዎችና ድንጋዮች ላይ ለማተኮር ሞከረ። ይህ እንዲሆን ያደረገ እዚያ በልቡ ውስጥ አንድ ነገር አለ። ዘወትር የገድ ምልክቶችን ምክር ስማ ብሎታል አረጋዊው ንጉሥ። በእይታ ውስጥ ምን እንዳየ አስታውስና በእውነትም ሊሆን የሚችል መሆኑን ከስሜቱ ተረዳ። ተነሳና ተመልሶ ወደ ቴምር ዛፎቹ ሄደ። በድጋሚ በአያሌ ቋንቋዎች ኅብር በነገሮች ውስጥ ስላሉ ምልክቶች ተረዳ። ይህን ጊዜ በረሃው አስተማማኝ፣ ለም ስፍራው ግን አደገኛ እየሆነ ነበር የታየው። የፀሐይ ስርቀትን እያስተዋለ በቴምር ዛፍ ስር ተቀምጦ ነበር። ግመል ሳቢው ከአሸዋው ቁልቁል ጎን ብቅ ሲል አየው። ሰራዊት እየመጣ ነው አለው ልጁ።
ራእይ አይቻለሁ።
በረሃው የወንዶችን ልብ በራእይ ይሞላል
ሲል መለሰ ግመል ሳቢው። ልጁም ስለ ጭልፊቶቹ ነገረው። በረራቸውን እየተመለከተ ነበርና በድንገት ራሱ ወደ ነፍስ ዓለም ውስጥ ሲገባ ተሰማው። ግመል ሳቢው ልጁ እያወራ የነበረውን ተረድቷል። በምድር ላይ የተሰጡ ማናቸውም ነገሮች የሁሉንም ነገሮች ታሪክ ግልጽ እንደሚያደርጉ አውቋል። አንድ ሰው መጽሐፍትን የትኛውም ገጽ ላይ ሊከፍታቸው ይችላል፣ ወይንም የሰውን እጅ ይመለከታል። አንዱ ደግሞ ካርታ መገለባበጥ ይችላል፣ አሊያም የወፎች ፍልሚያን ያስተውላል። ታዲያ በዚያ ተሞክሮ ትስስር ሊያገኝለት ይችላል። በእርግጥ እነዚያ ነገሮች በራሳቸው ከቶውንም አንዳችም ነገር አይገልጡም። ሰዎች ብቻ ናቸው በዙሪያቸው ምን እየተከናወነ እንደነበር እየተመለከቱ ወደ ዓለም ነፍስ ውስጥ ዘልቆ የመግቢያውን መንገድ ማግኘት የሚችሉት። በረሃው የዕለት ጉርሳቸውን ወደ ነፍስ ዓለም ውስጥ ጠልቆ ለመግባት ከሚያስችል ማቃለያ በሚገኙ ሰዎች የተሞላ ነው። እነርሱ በሴቶችና በሽማግሌዎች ዘንድ የሚፈሩ በትንቢት ተናጋሪነታቸው ይታወቃሉ። የነገድ ወንዶች ደግሞ በፍርሃት ምክንያት እነዚህን ለማማከር ጠንቃቃ ናቸው። ምክንያቱም አንድ ሰው በውጊያ የመሞት ዕጣውን ካወቀ ከቶውንም ውጤታማ መሆን ስለማይችል። የነገድ ወንዶች የውጊያን ጣዕም ማጣጣም ይፈልጋሉ። እናም ውጤቱ ምንም ይሁን ምን አለመታወቁ የመነቃቃት መንፈስ ይፈጥርላቸዋል። መጻኢው በአላህ የተጻፈ መሆኑ ዘወትር ለሰዎች መልካም ነው። ስለዚህ የነገዱ ሰዎች የሚኖሩት ለዛሬ ነው። ዛሬ በአያሌ ድንቃ ድንቆች የተሞላና በብዙ ነገሮች ላይ ዝንባሌ ሊኖራቸው የሚገባ መሆኑ ነው። የጠላት ጎራዴ የት ነው? ፈረሱስ የት አለ? አንዱ በሕይወት ለመቆየት በሌላው ላይ የሚሰነዝረው ቀጣይ ጥቃት ምን አይነት ይሆን? ግመል ሳቢው ተዋጊ አልነበረም፣ ግን ትንቢት ተናጋሪዎችን አማክሯል። አብዛኞቹ ትክክል ሲሆኑ፣ አንዳንዶቹ ግን ስህተት ነበሩ። ከዚያም አንድ ቀን አረጋዊ ትንቢት ተናጋሪ ግመል ሳቢው ይህን ያህል ስለ መጻኢ የማወቅ ስሜቱ እንደጨመረ ጠየቀው።
ደህና፣ ነገሮችን እንደሚገባቸው ማድረግ እንድችል
ሲል መለሰ።
እንዲሆኑ የማልፈልጋቸውን ነገሮች ደግሞ እለውጣቸዋለሁ።
ነገር ግን እነዚያ ያንተ መጻኢ አካል ላይሆኑ ይችላሉ
አለ ትንቢት ተናጋሪው።
መልካም፣ ምናልባት ወደፊት የሚመጣውን ማወቅ ስለምፈልግ ለመጪው ጊዜ ራሴን ማዘጋጀት ይኖርብኝ ይሆናል።
ጥሩ ነገሮች ከመጡ አስደሳች ይሆንልሃል
አለ ትንቢት ተናጋሪው።
መጥፎ ነገሮች ከሆኑና አስቀድሞ ካወቅካቸው ግን ከመድረሳቸው በፊት በከፍተኛ ደረጃ ትሰቃያለህ።
ወንድ ስለሆንኩ ስለ መጻኤ ማወቅ እፈልጋለሁ
አለ ግመል ሳቢው።
ሰዎች ዘወትር በመጻኢ ጊዜ ላይ ተነስተው ነው ሕይወታቸውን የሚኖሩት።
ትንቢት ተናጋሪው የመተንበይ ልዩ ተሰጥኦ ምልክት የሆነውን ቀንበጦችን ወደ መሬት በተናቸውና በወደቁበት አኳኋን ለወፎች ሰጣቸው። ወሳኝ ድምፁን አልሰማም። እንደገና ቀንበጦቹን ሰበሰበና በቁራጭ ጨርቅ ጠቅልሎ መልሶ ወደ ቦርሳው ከተታቸው።
እኔ ሕይወትን የምኖረው መጻኢ ጊዜያቸውን ለሰዎች እየተነበይኩ ነው
አለ ተንባዩ።
የቀንበጦችን ቋንቋ አውቃለሁ። ሁሉም ነገር የተጻፈበትን ቦታ እንዴት ዘልቆ መግባት እንደሚቻል አውቃለሁ። በዚያ ያለፈውን አነባለሁ። ቀደም ብሎ የተረሳውንም አገኘዋለሁ። የገድ ምልክቶች ይገቡኛል።
ሰዎች ሲያማክሩኝ የማነብላቸው መጪውን አይደለም፣ ሊመጣ ይችላል ብዬ የማስበውን ነው የምተነብይላቸው። መጻኢው የአምላክ ብቻ ነው። ያንን የማልገልጸው ግን ባልተለመዱ ሁኔታዎች ውስጥ ነው። እኔ እንዴት ነው የምገምተው? ዛሬ ባሉት የገድ ምልክቶች። አሁን ላይ መሻሻል ከቻልክ ቀጥሎ የሚመጣውም የተሻለ ነው የሚሆነው። ስለ መጻኢው እርሳው። በእያንዳንዱ ቀን እንደ ትምህርቱ ኖር። አምላክ ልጆቹን እንደሚወዳቸው በሙሉ ልብ እመንበት። እያንዳንዱ ቀን በራሱ ዘላለማዊነትን ይዞ ይመጣልና።
ግመል ሳቢው አምላክ የወደፊቱን ሊገልጥለት የሚችልበትን ሁኔታዎች እንዲነግረው ጠየቀው።
እሱ ራሱ በሚገልጥልህ ጊዜ ብቻ ነው። አምላክ የሚገልጠው እጅጉን ውሱን በሆኑ ሁኔታዎች ብቻ ነው። እንዲህም ሲያደርግ ለአንድ ምክንያት ብቻ ነው። መጻኢው እንደ ተጻፈ ሁሉ ሊለወጥም የሚችል በመሆኑ ሳቢያ።
አምላክ ለልጁ የመጻኢውን አካል አሳይቶታል ሲል አሰበ። ግመል ሳቢው ልጁን እንደ መገልገያው ለመጠቀም የፈለገው ለምን ነበር?
ወደ ነገድ አለቆቹ ሂድና አናግራቸው
አለው ግመል ሳቢው ለልጁ።
እየተጠጋ ስለመጣው ሰራዊት ጉዳይ ንገራቸው።
ይስቁብኛል።
እነሱ የበረሃ ሰዎች ናቸው። የበረሃ ሰው ደግሞ ከገድ ምልክቶች ጋር ግንኙነት አለው።
ምናልባት እስካሁን አውቀው ይሆናል።
በአሁኑ ጊዜ ያንን ከግምት ውስጥ አያስገቡትም። ማወቅ ያለባቸው ነገር ካለ አላህ እንዲያውቁ እንደሚያደርጋቸው ነው የሚያስቡት። አንድ ሰው ይነግረናል ብለው ይጠብቁ ይሆናል። ከዚህ በፊት ተመሳሳይ ጉዳይ ለአያሌ ጊዜያት አጋጥሟቸዋል። በዚህ ጊዜ ያ የሚጠብቁት ሰውዬ አንተ ነህ።
ልጁ ፋጢማን አሰበ። ነገር ግን የነገዶቹን መሪዎች ለማነጋገር መሄድ እንዳለበት ወሰነ። ልጁ በኦሲሱ መሃል ባለው ግዙፍ ነጭ ድንኳን ፊት ወደ ቆመው ዘብ ተጠጋ። መሪዎቹን ለማግኘት እፈልጋለሁ። የገድ ምልክቶችን ከበረሃው አምጥቻለሁ። ዘቡ ሳይመልስለት ወደ ድንኳኑ ገብቶ ለትንሽ ጊዜያት ቆየ። ዘቡ ከድንኳኑ ውስጥ ተመልሶ የወጣው ነጭና ወርቃማ ልብስ ከለበሰ ወጣት አረብ ጋር ነበር። ልጁም ያየውን ነገር ሁሉ ለወጣቱ አረብ ነገረው። ሰውየውም እዚያው እንዲጠብቅ ጠየቀው። ምሽቱ ሲያይል ተዋጊ ወንዶችና ነጋዴዎች በየአይነቱ ወደ ድንኳኑ ይገቡና ይወጡ ጀመር። አንድ በአንድ የምሽት ሰፈሩ እሳት ጠፋና ለም ስፍራው እንደ በረሃው ጸጥታ ሰፈነበት። ብርሃን በታላቁ ድንኳን ብቻ እንዲቆይ ተደረገ። በዚህ ጊዜ ልጁ ስለ ፋጢማ ያስብ ጀመር። ከእርሷ ጋር ያደረገውን የመጨረሻ ውይይት እስካሁን ሊረዳው አልቻለም። በመጨረሻም ከሰዓታት ጥበቃ በኋላ ወደ ውስጥ እንዲገባ ተጠራ። ልጁ ድንኳን ውስጥ ባየው ነገር ተደነቀ።